ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ዝርዝራቸው። አንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ያንቺን ስም ተማጽኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ጎርጎርዮስና ዮሐንስ አትናቴዎስና ሊቁ ባስልዮስ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በሥጋም በነፍስ። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። አባትህን ጠይቅ ስለሚለን ቃሉ እንጠይቃቸው ቅዱሳን ሁሉ ስላንቺ ነገሩን ክብረ ታምራትሽን ከሰው ዘር በሙሉ አማላጅ ሆንሽ። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ልቧ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ ከምድር መሰገኑ ለድንግል ክብር ባንቺ ስም የተጠቀመ እንጂ የክፉ እንዳይልም ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና እንዳልጠፋ አምናለሁ ያንቺ ልጅ ነኝና።
እግዚአብሔር በቸርነቱ በምሕረቱ ብዛት አነሳስቶ ስላስፈጸመን ክብር ምስጋና ለእርሱ ይሁን። ጉባኤያችንን በጸሎት የሚዘጉልን ያስተማሩን መምህራችን መላከ ገነት በለጠ ይረፍ ይሆናሉ። ወደ አባታችን ወስዳቸዋል።
ርሁቀ መዓት ወብዙኃ ምሕረት አምላካችን እግዚአብሔር ልመናችንን ጸሎታችንን ይቀበልልን። በቸርነቱ በምሕረቱ እንዲጠብቀን ከክፉ ነገር ሁሉ ከፈተና፣ ከችግር፣ ከድንገተኛ አደጋ እንዲሰውረን ቅዱስ ፈቃዱ ይሁንልን። በያለንበት የሚያስፈልገንን የሚጎልብንን እሱ ያውቃልና በቸርነቱ ይፈጽምልን። የአባ ሕርያቆስ ቅዳሴ፣ የአባ ኤፍሬም ውዳሴ፣ የበላዔ ሰብ እመቤት ኪዳነ ምሕረት ከልጇ ከወዳጇ ታማልደን ሱባኤውን ጾሙን በሰላም አስፈጽሞ ለብርሃነ ትንሣኤዋ ለዕርገቷ በሰላም በጤና ያደርሰን። ለሀገራችን ለሕዝባችን ሰላምን ፍቅርን እንዲሰጥልን ቅዱስ ፈቃዱ ይሁንልን። በሰላም የዋለ አምላካችን በሰላም ያሳድረን። ስሙን እንዲህ እያልን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ የእግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማህፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ የወልድ የመንፈስ ቅዱስ ጸጋና በረከት በሁላችንም ላይ ጸንቶ ለዘላለም ይኑር። በነጠበ በጎደለ እኛ በተሳሳትን እሱ ሞልቶ እሱ አቃንቶ የሰማነውን የተማርነውንም በዝማሬም የተገኘነውን በረከት ረድኤት እግዚአብሔር የምንጠቀምበት ያድርግልን። በሰላም እደሩ፣ በሰላም ዋሉ።
ወወልድ ወመንፈስ ቅዱስ አምላክ አሜን። አይንተ እግዚአብሔር አበ መነኮሳት ወካህናት፣ ለተልእኮ ምስጢር የምትፋጠኑ ወንድሞች ዲያቆናት፣ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት የድንግል ማርያም ወዳጆች ክርስቲያኖች እንደምን ሰነበታችሁ? በቸርነቱና በምሕረቱ ብዛት ተመልክቶ በዚህ ዕለት በዚህ ሰዓት እሱ በወደደና በፈቀደው መንገድ በወጀብና በአውሎ ነፋስ ውስጥ መንገድ ያለው እርሱ እግዚአብሔር በአንድም በሌላም ይናገራልና እግዚአብሔር ለሕይወታችን የሚጠቅመውን ቃል የምንማርበት ይህንን መንፈሳዊ ጉባኤ አዘጋጅቶ ዛሬም ከአባቶቻችን እውቀት ጥበብና ሃይማኖትን ድንቅ ስም ወዶ ፈቅዶ ስላገናኘን ዘላለማዊ ስሙ የተመሰገነ ይሁን። ጉባኤያችንን እንግዲህ በጸሎት እንጀምራለን። በጸሎት የሚጀምሩልን መጋቢ ሃይማኖት ቀሲስ መኮንን ደስታ ከሲያትል ይሆናል። ጉባኤያችንን በጸሎት ይከፍቱልናል።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች በዚህ ሰዓት በዚህ የስልክ የትምህርት መርሃ ግብር ላይ በየሳምንቱ በዚህ ዕለት በዚህ ሰዓት በጸረ ፕሮቴስታንታዊ ተሐድሶ ጥምረት የሚዘጋጀውን የትምህርት መርሃ ግብር ለመሳተፍ በየቦታው በየስፍራው ያላችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም ወዳጆች በእግዚአብሔር ስም እንደምንሰነበታችሁ፣ እንደምንቆያችሁ፣ እንደያላችሁበት ስፍራ የእግዚአብሔር ሰላም ከሁላችሁ ጋር ይሁን። መርሃ ግብራችንን በጸሎት እንጀምራለን። ሁላችንም ራሳችንን ለጸሎት እናዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ በቅድስት ሥላሴ እንዘ አአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። አቤቱ አምላካችን የሰራዊት ጌታ እግዚአብሔር ሆይ እስከዚህ ሰዓት ስለጠበቅከን እናመሰግንሃለን። አምላካችን ሆይ እንደኛ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን እንዳንተ እንደ ቸርነትህ የቸርነትህን ስራ ትሰራልን ዘንድ እንለምንሃለን። አምላካችን እግዚአብሔር ሆይ ቀኑን ሰዓቱን ባርከህ ቀድሰህ እንደሰጠህን ይህን ጊዜ ባርከህ ቀድሰህ እንደሰጠህን ቀሪውን ጊዜ ደግሞ የምስጋናና የጸሎት ጊዜ አድርገህ እንድትሰጠን እንለምንሃለን። አምላካችን ሆይ ከእናታችን ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት እንድታሳትፈን መዋዕለ ሱባኤውን ፈጽመን ደግሞ እንዲሁ ለእናታችን ለእመቤታችን ለቅድስት ድንግል ማርያም ትንሣኤና ዕርገት በሰላም እንድታደርሰን ቅዱስ ፈቃድህን እንጠይቃለን። አባታችን ሆይ ብለን ሁላችንም ስምህን እንጠራለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ቡሩክ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ፍቅርና አንድነት የእናታችን የእመቤታችን የቅድስት ድንግል ማርያም ረድኤት በረከት አማላጅነት የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። የእግዚአብሔር ሰላም ከሁላችን ጋር ይሁን። እግዚአብሔር ይባርክልን ይቀድስልን።
አሜን። እግዚአብሔር አምላካችን ቃለ ሕይወት ያሰማልን አባታችን መምህራችንን። እንግዲህ የተወደዳችሁ አባቶች፣ በዚህ ጉባኤ ላይ የታደማችሁ የክርስቶስ ቤተሰቦች ክርስቲያኖች፣ ይህ በሰሜን አሜሪካ የጸረ ፕሮቴስታንታዊ ተሐድሶ ጥምረት እየተዘጋጀ የሚቀርብላችሁ ሳምንታዊው የስልክ መንፈሳዊ ጉባኤያችን ሲሆን ዛሬ 47ኛው ክፍል ነው። ላለፉት 11 ወራት እንደ እግዚአብሔር ፍቃድ በተለያዩ ርዕሰ ጉዳዮች በተለይም በቅድስት ቤተክርስቲያናችን ላይ ትምህርቷን ለመለወጥ መዋቅራዊ ሂደቷን ለማዳከም ተመሳስለው ገብተው የእንግዳ የሆነውን የክህደት ኑፋቄና የራሳቸው መጥፎ ዘር ለመዝራት የተነሱ የውስጥ ጠላቶች፣ የውጭ አቀናባሪዎች ቤተክርስቲያናችንን ከመጎዳታቸው አስቀድሞ በኦርቶዶክሳዊ ትምህርትና አካሄድ የፕሮቴስታንታዊ ተሐድሶ ኑፋቄ አቀንቃኞችን አካሄዶቻቸውና ትምህርቶቻቸውን ማስቀረት፣ ማዳከም እንዲሁም ሲባል አምነውበት የሚጓዙት ሰዎች በቅዱስ ሲኖዶስ ደረጃ በውግዘትም ይሁን ቤተክርስቲያናችን በምትወስደው ቀኖናዊ ሂደት እንዲለዩ የማድረግና ቤተክርስቲያኒቱንና ምዕመናንን የመጠበቅ አገልግሎት ሲከናወን ቆይቷል። እንደ እግዚአብሔር ፍቃድ እግዚአብሔር እስከወደደ ጊዜ ድረስ የሚዘልቅ ይሆናል ማለት ነው። የዛሬ 47ኛው ክፍል ሳምንታዊ ጉባኤያችን በጸሎት ተጀምሯል። የመግቢያውን ዝማሬ እህታችን ዘማሪት ትዕግስት ስለሺ ከዴንቨር ኮሎራዶ ዝማሬ ታቀርብልናለች። ወደ እህታችን ትዕግስት ስለሺ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምሕረት ፀሐይ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምህረት ፀሐይ። ሕፃናት ወላጆች አጥተው በሜዳ ሲበታተኑ፣ ንስሮችሽ ወጣቶች አልቀው የአፈር ሲሳይ ሲሆኑ፣ የሞት መልአክ ተልኮብሽ መሬትሽ አጣ ጸጥታ፣ ቁጣውን እንዲመልሰው ለምኚ ለሰማይ ጌታ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምህረት ፀሐይ። ታማሚው እያጣጣረ ጤነኛው ቆሞ ሲፈራ፣ አምላክሽ ይቅር ይበልሽ ይለፍሽ ይሄ መከራ። አበውን ይዘሽ ተነሺ ጸሎትሽን ቆመሽ አድርሰሽ፣ ያብርደው እሳት ንዳዱን በምልጃሽ በልመናሽ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምህረት ፀሐይ። ልጆችሽ ቅጣት ገብቷቸው እንዲያዩ ወደ አምላካቸው፣ መከራው ትምህርት ሆኗቸው ይመለስ ታካች ልባቸው። የበደልነውን ታግሶ ቁጣውን እርሱ መልሶ ይማረን ይቅር ይበለን ጽኑ ምሕረቱን አውስቶ። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምህረት ፀሐይ። አሕዛብ ተነጋገሩ አምላክሽ ረሳሽ ብለው፣ ልጆችሽ ሞት ሲፈጃቸው እያዩ እጅግ ተገርመው፣ ጉልበትሽ እንዳይሰበር ምርኩዝሽ እርሱ ነውና፣ ደዌ ቸነፈሩን ያርቅ አቅርቢ ጽኑ ልመና። ኢትዮጵያ እጅሽን ዘርጊ ወደ አምላክ ወደ አዶናይ፣ ሕዝብሽን ከሞት የሚያድን ይውጣልሽ የምህረት ፀሐይ። ሕዝብሽን ከሞት የሚያድን ይውጣልሽ የምህረት ፀሐይ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። የጻድቃን እናቶች እጅግ ብዙ ናቸው፣ ከብሉይ ከሐዲስ ብንዘረዝራቸው፣ አንቺ ግን አንዲት ነሽ የለሽም ጭማሪ፣ ትኖሪያለሽ እንጂ ትውልድ ስታስምሪ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ያንቺን ስም ተማጽኖ ያንቺን ስም ቀድሶ አንቺን አመስግኖ አንቺን አወድሶ የተጠቀመ እንጂ በረከት አግኝቶ አልታየም እስካሁን የተጎዳ ከቶ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ጎርጎርዮስና ሊቁ ዮሐንስ አትናቴዎስና ሊቁ ባስልዮስ አባ ኤፍሬምና አባ ጊዮርጊስ ተጠቅመዋል ባንቺ በስጋም በነፍስ። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። አባትህን ጠይቅ እንደሚለን ቃሉ፣ ብንጠይቃቸው ቅዱሳኑን ሁሉ ስላንቺ ነገሩን ክብር ታምራትሽን ለሰው ዘር በሙሉ አማላጅ መሆንሽን። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ገብርኤል ከሰማይ ኤልሳቤጥ ከምድር ባንድ መሰከሩ ስለ ድንግል ክብር። ሳሊለነ ብሎ ተማጽኖ ባንቺ ስም የተጠቀመ እንጂ የተጎዳ የለም። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ለነፍሴ ነፍሷ ነሽ ለመንገዴ ፋና፣ እንዳልጠፋ አምናለው ያንቺ ልጅ ነኝና። ስብሐት ለእግዚአብሔር።
አሜን። ዝማሬ መላእክት ያሰማልን። እህታችን ዘማሪት ትዕግስት ስለሺ ከዴንቨር ኮሎራዶ ደብረ ሰላም ቅዱስ መድኃኔዓለም ቤተክርስቲያን በትምህርት ቤት ውስጥ አገልጋይ እህታችን ዘማሪት ናት። እግዚአብሔር አምላካችን ዝማሬ መላእክትን ያሰማልን። ከዚህ በመቀጠል የዕለቱን ትምህርት ነው የምንማረው። የዕለቱን ትምህርት የሚያስተምሩን በቤተ ክርስቲያናችን በእውነት በትህትናቸው በአገልግሎታቸው እጅግ የምንወዳቸው የምናከብራቸው መምህራችን መላከ ገነት ቀሲስ በለጠ ይረፉ ከሴንት ሉዊስ ይሆናል። የቅዱስ ገብርኤል በሴንት ሉዊስ ደብረ ሰላም ቅዱስ ገብርኤል ወቅድስት ድንግል ማርያም ቤተክርስቲያን አስተዳዳሪ ናቸው። ወደ አባታችን መላከ ገነት በለጠ ይረፉ ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ፊቴን ወደ አምላኬ አቀናሁ። የተወደዳችሁና የተከበራችሁ ሊቃውንተ ቤተ ክርስቲያን አባቶች፣ መምህራን፣ ወንድሞች፣ የልዑል እግዚአብሔር ልጆች፣ የእመቤታችን የድንግል ማርያም ወዳጆች፣ በተለያየ ስፍራ ሆናችሁ የእግዚአብሔርን ቃል ለመስማት በዚህ ጉባኤ ላይ የተገኛችሁ በእግዚአብሔር ስም እንደምንሰነበታችሁ። አምላካችን ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ፊቴን ወደ አምላኬ አቀናሁ። እንደ እግዚአብሔር ቅዱስ ፈቃድ በዛሬው ዕለት በጥቂት የምንነጋገረው በትንሹ የምናየው የትምህርታችን ርዕስ ይሄ ቃል ነው የሚሆነው። ወቅቱ የሱባኤ ወቅት ነው። ጊዜው የሱባኤ ጊዜ ነው። ብዙዎች በዚህ ሰዓት በዚህ ወቅት የእግዚአብሔርን ቸርነትና ምሕረት የእመቤታችን የድንግል ማርያምን አማላጅነት ደጅ ለመጥናት ከቤት ወጥተው ገዳም ገብተው ከብዙ ነገር ተለይተው ከቤተሰብ ርቀው ከእህል ከውሃ ተጠንቅቀው ከተለያየ ስራቸው ለቀው መሬት ላይ ወድቀው እግዚአብሔርን ደጅ የሚጠኑበት ጊዜና ሰዓት ነው። ብዙዎች ቀንና ሌሊት እግዚአብሔርን በማመስገን የእመቤታችንን ውዳሴዋን፣ ቅዳሴዋን፣ መልኳን የሚሰሙበት የእግዚአብሔርን ቃል የሚያደምጡበት ጊዜና ወቅት ነው። ይሄ የሱባኤ ጊዜ ሌሊት በሰዓታት ቀንም ደግሞ በልዩ ልዩ ስብሐተ እግዚአብሔር በቅዳሴ በውዳሴ ሰውና እግዚአብሔር የሚገናኙበት፣ ብዙዎች በጸሎት የሚከብሩበት፣ ዳዊት የሚደግሙበት፣ ውዳሴ ማርያም የሚደግሙበት ጊዜ ነው። ይሄ የሱባኤ ጊዜ ካህናት አባቶች፣ ዲያቆናት ወንድሞች፣ ምዕመናን ሁሉ ስጋቸውን ጎድተው ለነፍሳቸው፣ ስጋቸውን ለነፍሳቸው ነፍሳቸውንም ለእግዚአብሔር አስገዝተው እመቤታችን ድንግል ማርያምን እርጂን አማልጅን ብለው ለሀገር፣ ለወገን፣ ለራሳቸው፣ ለወገናቸው፣ ለቤተሰባቸው የሚጸልዩበት ጊዜ ነው። አሁን ያለንበት የሱባኤ ጊዜ ወይም ደግሞ የሱባኤ ሰዓት በናፍቆት ክርስቲያኖች ሳይጠግቡት የሚያልቅ የሌሊቱ አገልግሎት ስግደት የተሞላበት እንባ የተሞላበት ጊዜ ነው እና እግዚአብሔር ፈቃዱ ሆኖ ብዙዎች ከስራ ወጥተው አስፈቅደው ቅዳሴ አስቀድሰው ወደ ስራም የሚመለሱ አሉ። ጠዋትና ማታ ተመላልሰው ነግህ ለኪዳን ሰርክ ለቁርባን ደጅ የሚጠኑ አሉ። የእነዚህ ቅዱሳን አባቶቻችን በጸሎት በሱባኤ ውስጥ የሚገኙ የአባቶቻችን የእናቶቻችን በረከትና ረድኤት ለእኛም እንዲተርፈን ቅዱስ ፈቃዱ ይሁንልን። ለማዘከር ነው ያነሳሁት። የእግዚአብሔር ቤተሰቦች የሱባኤውን ወቅት በተለይ በሀገራችን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በፍልሰታ ወቅት የክርስቲያኖቹ አገልግሎት ወይም ደግሞ የጸሎቱ ስርዓት የሚናፍቅ የሚወደድ ለሀገር፣ ለወገን፣ ለዓለም የሚተርፍ በረከት ያለው ነውና እግዚአብሔር ሁሉን ትተው በሱባኤ ከርመው ላገለገሉት የሚሰጠውን በረከት ትራፊውንም እንኳ ለኛ ለኃጢአተኞች ለበደለኞች ልጆቹም እንዲሰጠን ልንማጸነው ይገባል። ያቺ ከነናዊት ሴት የተረፈውን ፍርፋሪውን ስጠኝ ብላ እንደተማጸነች እኛም በየገዳማቱ በየአድባራቱ በሱባኤ ላይ የሚገኙ አባቶቻችንን በረከት እግዚአብሔር እንዲያድለን እንማጸናለን፣ እንለምናለን።
ወደ ዕለቱ ትምህርት እመለሳለሁ። እነሆ በትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ የተጠቀሰውን ቃል ነበረ ያነሳሁት። ፊቴን ወደ አምላኬ አቀናሁ ይላል። ነብዩ ዳንኤል ከአበይት ነቢያት አንዱ ነው። ነብዩ ዳንኤል እግዚአብሔርን የሚያውቅ፣ ቀምሶ ያጣጣመ፣ አምላክነቱን ፈጣሪነቱን ብቻ ሳይሆን ሁሉን ቻይነቱን፣ መሐሪነቱን፣ ይቅርባይነቱን ጭምር ያየ፣ ታዳጊነቱን፣ ጠባቂነቱን በሕይወቱ የተረዳ ነብይ ነው። ዳንኤል በእምነቱ የጸና፣ በእምነቱ ተፈትኖ በፈተናም ያለፈ ነብይ ነው። ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ እግዚአብሔር ያዳነው፣ ያተረፈው፣ የታደገው ነብይ ነው። ይህ ነብይ ፊቴን ወደ አምላኬ አቀናሁ ይላል። ይህንን ያለበት ወቅት፣ ይህንን ያለበት ምክንያት ነበረው። ፊቴን ወደ አምላኬ አቀናሁ ማለት ሕይወቴን ለእግዚአብሔር አቀረብኩ ማለቱ ነው። እኔነቴን ለእግዚአብሔር ሰጠሁ ማለቱ ነው። ፊቴን ወደ አምላኬ አቀናሁ ማለቱ ሕይወቴን ለእግዚአብሔር የታዘዘ፣ የተገዛ፣ እንደ እግዚአብሔር ፈቃድ የሚመላለስ፣ በእግዚአብሔር ሐሳብ የሚመራ አደረኩት ማለቱ ነው። ነብዩ ዳንኤል ፊቴን ወደ አምላኬ አቀናሁ ያለው እነሆ የኢየሩሳሌምን መፍረስ እግዚአብሔር ለኤርምያስ ለነብዩ ኤርምያስ የነገረው መሆኑን ባስተዋለ ጊዜ እንደሆነ በጠቀስኩት ምዕራፍና ቁጥር ተጽፎ እናነበዋለን። እግዚአብሔር የኢየሩሳሌምን መፍረስ ለኤርምያስ እንደነገረው ባስተዋልኩ ጊዜ እነሆ ማቅ ለብሼ አመድ ላይ ሆኜ ስጾም ስጸልይ ስለምን ነበረ። ፊቴንም ወደ አምላኬ አቀናሁ ይላል። የእግዚአብሔር ቤተሰቦች፣ እንግዲህ ቅድም እንደጠቀስኩት አሁን ያለነው በሱባኤ ላይ ነው። ምንም እንኳን የሱባኤያችን ሁኔታ እንዴት እንደሆነ፣ እንዴት እንደያዝነው፣ አያያዛችን ምን እንደሚመስል እየጾምን ነው። እንዴት እየጾምን እንደሆነ እየጸለይን ነው። ምን እያልን እየጸለይን፣ እንዴት ሆነን እየጸለይን እንደሆነ በየራሳችን የምናውቀው ቢሆንም እንደ እግዚአብሔር ሐሳብ እየተመላለስን ይሁን አይሁን ራሳችን የምናውቀው ቢሆንም ነገር ግን ያለነው ሰውና እግዚአብሔር በሚገናኙበት በሱባኤ ወቅት ነውና ነብዩ ዳንኤል ስለ ሱባኤው፣ ስለ ጾሙ፣ ስለ ጸሎቱ ሲናገር እነሆ እንደዚህ ይላል። ትንቢተ ዳንኤል ምዕራፍ 9ን በሙሉ ስትመለከቱ ዳንኤል የኢየሩሳሌምን መፍረስ ባወቀና በሰማ በተረዳ ጊዜ ወደ እግዚአብሔር አለቀሰ፣ አነባ፣ እግዚአብሔርንም ለመነው። እግዚአብሔር የሚለምኑትን የሚሰማ የሚጠይቁትንም የሚሰማ የነገሩትን የማይረሳ የለመኑትን የማይነሳ ቸር አምላክ ነው። በፍጹም ልብ የሚሹት የሚያገኙት የቅርብ አምላክ ነው። እኔ የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም። የሚያስብ አእምሮ፣ የሚሰማ ጆሮ የምሰጥ እኔ እግዚአብሔር የቅርብ አምላክ ነኝ እንጂ የሩቅ አምላክ አይደለሁም እንዳለ ትንቢተ ኤርምያስ ምዕራፍ 29 ምዕራፍ 23 ቁጥር 23 ላይ እነሆ እኔ የቅርብ አምላክ ነኝ የሩቅ አምላክ አይደለሁም። እግዚአብሔር ይቅረበን ወገኖቼ። አዎ እግዚአብሔር ቅርብ ነው። እኛ ከቀረብነው እናገኘዋለን። እኛ ከራቅነው ደግሞ እግዚአብሔር በሩቅ ያየናል። ቅዱስ ዳዊት እንደተናገረው ምነው በሩቅ ሆነህ ታየኛለህ ብሎ እንደጠየቀው እኛ እንደ ሐሳቡ እንደ ፈቃዱ መመላለስ ካልቻልን፣ ሰው እንደ እግዚአብሔር ፈቃድና ሐሳብ መሄድ ካልቻለ እግዚአብሔር ሩቅ ነው። ነገር ግን እግዚአብሔር ለሚሹት፣ ለሚፈልጉት፣ ለሚያምኑት፣ ለሚጠሩት ቅርብ ነው እና ነብዩም የሚናገረው ይሄንኑ ነው። እኔ ዳንኤል ሳዝን፣ ስጸልይ፣ ስጾም ነበረ፣ ማቅ ለብሼ ነበረ፣ አመድ ላይ ሆኜ ነበር ይላል ዳንኤል። ለምን ሲባል ስጋውን ጎድቶ ነፍሱን ለእግዚአብሔር ለማስገዛት። አዎ ቅዱሳን አባቶቻችን ሰውነታቸውን ጥለው ምድራዊ ሕይወታቸውን ረስተው አመድ ነስንሰው ድንጋይ ተንተርሰው በጸሎት እግዚአብሔርን ያነጋገሩ አሉ። እግዚአብሔር ቅርብ ነውና የሚፈልጉት በፍጹም ከፈለጉት በእውነት ከፈለጉት ያገኙታል። ለዚህም ነው በሱባኤና በጾም ጊዜ እግዚአብሔርን ዝቅ ብለን እንድንለምነው በእውነት እንድንለምነው የምንተጋው። ሌሊትና ቀን ቤተክርስቲያን በሯን ከፍታ ክርስቲያኖች እግዚአብሔርን እንዲያገኙ በጸሎት እንዲበረቱ የምታደርገው ለዚህ ነው። በፍጹም ልባችሁ በጾምና በዋይታ በልቅሶም ወደ እኔ ተመለሱ ብሎ ነው ጥሪ ያደረገው። ትንቢተ ኢዩኤል ምዕራፍ 2 ቁጥር 12 ላይ እግዚአብሔር በፍጹም ልባችሁ በጾምና በጸሎት በልቅሶ ወደ እኔ ተመለሱ። ለምንድን ነው እግዚአብሔር በፍጹም ልባችሁ ወደ እኔ ተመለሱ ያለው? በፍጹም ልብ ለሚመለስ እግዚአብሔር ቅርብ ነው። በፍጹም ልቡ የተመለሰ ሰው እግዚአብሔርን ያገኘዋል። እግዚአብሔር ሲጠሩት አቤት የሚል አምላክ ነው። ብዙ ቅዱሳን የእግዚአብሔር ሰዎች አዎ እግዚአብሔርን ለመኑት፣ መለሰላቸው፣ ጠየቁት፣ ፈጸመላቸው፣ ፈለጉት፣ ተገኘላቸው። ፈልጉ ታገኛላችሁ፣ አንኳኩ ይከፈትላችኋል፣ ለምኑ ይሰጣችኋል እንዳለን እሱ ቃሉ እውነት ነውና በቃሉ ሐሰት የለበትምና በቃሉ የታመነ ነውና ፈልጉ ታገኛላችሁ እንዳለን በእውነት የሚፈልግ በእውነት የሚለምን ያገኛል። ነቢያት እግዚአብሔርን አገኙት። አባ ሕርያቆስ ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋል። በምን እንዴት አዩት? መንፈሳቸው ንጹህ በማድረግ መንፈሳቸውን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል፣ ፊት ለፊትም ተያይተዋል ይላል። ወገኖች አዎ መንፈሳቸውን ንጹሕ በማድረግ፣ ሕይወታቸውን ንጹሕ በማድረግ፣ ልቡናቸውን ንጹሕ በማድረግ ነቢያት እግዚአብሔርን አይተውታል። ጻድቃን እግዚአብሔርን አይተውታል። ለምነውት መሻታቸውን ፍላጎታቸውን ፈጽሞላቸዋል። ቅዱስ ዳዊት ዝንቱ ነዳይ ጸርሃ ወእግዚአብሔር ሰሞ፣ ይሄ ችግረኛ ጮኸ እግዚአብሔርም ሰማው እንዳለ በዚህ በመዝሙር 33 ላይ ነብዩ ዳዊት ይሄ ችግረኛ ጮኸ አለ። በቃ ራሱ ጮሆ እግዚአብሔር ሰምቶት እኮ ነው። ራሱ ወደ እግዚአብሔር ጮኸ፣ ለመነ፣ እግዚአብሔርም ሰማው። ሁላችንም ይስማ። የምንጮህበት ብዙ ጉዳይ አለን። የየግል ጉዳይ አለን። ወደ እግዚአብሔር የምንጮህበት የከበደብን፣ የሚያስጨንቀን፣ ውሉ የጠፋብን ብዙ ነገር ይኖራል። የጋራም ጉዳይ አለን። ብዙ የሚያሳስበን፣ ብዙ የሚያስጨንቀን፣ ከእግዚአብሔር እጅ የምንሻው፣ ከእግዚአብሔር የምንፈልገው ብዙ የጋራም ጉዳይ አለን። እኛ በጋራ ሆነን በአንድ ልብ ሆነን በፍጹም ልብ ሆነን እንደሱ ፈቃድ ሆነን በፍቅር በሰላም ሆነን በአንድነት ሆነን ልንጠይቀው የሚገባን ብዙ ጉዳይ አለን። ቅዱስ ዳዊት በጨነቀኝ ጊዜ ጠራሁት እግዚአብሔርም ሰማኝ ነው የሚለው። የልቡናዬን መሻትን ፈጸመልኝ ነው የሚለው። አዎ ሲጨንቀው ወደ እግዚአብሔር። ቅዱሳን እንደዚህ አድርገው አይተናል። ወደ እግዚአብሔር ተጠግተው ከእግዚአብሔር መፍትሄ አግኝተው አይተናል። ሕዝበ እስራኤልን ይመራ የነበረው ነብዩ ሙሴም የሕዝቡ አመራር ቢቸግረው፣ የሕዝቡ ነገር ቢያስጨንቀው ወደ እግዚአብሔር ነው የተጠጋው። በሲና ተራራ ላይ 40 ቀንና 40 ሌሊት የጾመው ሕዝብህን እንዴት አድርጌ ልምራው፣ የሕዝብህን ነገር ምን ላድርገው፣ ተቸግሬያለሁ ብሎ እግዚአብሔር ወደ እግዚአብሔር ለመጠጋት ነው። ከእግዚአብሔር የሚያስፈልገውን መፍትሄ ለማግኘት ነው። ዛሬም በሕይወትም በቤታችንም በግልም በማህበርም የከበደብንን ነገር እግዚአብሔር እንዲያቀልልን ሰው ወደ እግዚአብሔር መጠጋት አለበት። ነብዩ ዳንኤል ያለን ይሄንን ነው። እነሆ ፊቴን ወደ አምላኬ አቀናው። ፊቴ ያለው ሕይወቱን ነው። ሰው ፊትህን አይቼ በገጽ ለመታየት ያብቃን ብንባባል በሕይወታችን ለመታየት በአካል ለመገናኘት እንጂ ገጹን ብቻ ፊቱን ብቻ ለማየት አይደለም። ዳንኤል ሱባኤ አገባቡን ያውቅበታል። ነብዩ ዳንኤል ሱባኤ እንዴት እንደሚያዝ ያውቅበታል፣ ተናግሮታል። በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይም ዝቅ ብላችሁ ስትመለከቱት እኔ ዳንኤል 3 ሳምንት ሙሉ ሳዝን ነበረ፣ ማለፊያ እንጀራም አልበላሁም፣ ቅባትም አልተቀባሁም፣ የሚያሰክር ነገርም አልጠጣሁም። እኔ ዳንኤል አዝን ነበረ። እግዚአብሔርን ለማግኘት እኮ ነው ወገኖች። እኛ እንዴት ነን? አዎ ሱባኤ ላይ ነው ያለነው። አዎ ከእግዚአብሔር እየለመንን ነው። ጾም ላይ ነው ያለነው። ጸሎት ላይ ነው ያለነው። አገልግሎት ላይ ነው ያለነው። ሁሉም ሰው ይሄንን ጊዜ ይሄንን የጾም ጊዜ ያውቀዋል። ይሄንን የማያውቅ የለም። ግን እንዴት ነን ክርስቲያኖች? በእውነትና በትክክል ከእግዚአብሔር ጋር ለመነጋገር ሕይወታችንን ወደ እግዚአብሔር እያቀናን ነው ወይ? ፊታችንን እንደ ዳንኤል ወደ እግዚአብሔር እያቀናን ነው ወይ? ጆሮአችን ስለሚሰማው ክፉ ነገር፣ ዓይናችን ስለሚያየው ክፉ ነገር፣ ስለ ወገኖቻችን፣ ስለ ቤተ ክርስቲያናችን፣ ስለ አገራችን፣ በሐዘን ላይ ስለሚኖሩት፣ በመከራ ውስጥ ስለሚኖሩት በጠቅላላ በዚህ የሱባኤ ወቅት እግዚአብሔር እንዲታደገን መፍትሄም እንዲሰጠን በሁሉ በእጁ ነውና እግዚአብሔርን እንዴት ብለን እየለመንነው ነው? ነብዩ ዳንኤል ስጾም ስጸልይ ተናዝዤም ነበር ይላል። ወገኖቼ ጾም ስንይዝ፣ ጸሎት ስንጸልይ፣ ወደ እግዚአብሔርም ስንቀርብ የኃጢአት ሸክማችንን አራግፈን ልንቀርብ እንደሚገባ የእግዚአብሔር ቃል ይናገራል። ነብዩ ዳንኤል ምዕራፍ 10 ቁጥር 3 ላይ እነሆ ተናዝዤ ኃጢአቴን በደሌን ዘርዝሬ ወደ እግዚአብሔር ስጾምና እጾምና እጸልይ ነበረ ነው ያለው። ስለዚህ የእግዚአብሔር ልጆች እንደ ነብዩ እንደ ዳንኤል እኔም እናንተም ወደ እግዚአብሔር ፊታችንን እንድናዞር ያስፈልጋል። እግዚአብሔር ሲጠራን ሲጋብዘን ከነሸክማችሁ ወደ እኔ ኑ እኔ ላቅልላችሁ እያለ ሲጠራን ድምፁን ልንሰማ ይገባል። እግዚአብሔር እየጠራ ነው፣ እየፈለገን ነው። እግዚአብሔር እያንኳኳ ነው። በደጅ ቆሜ አንኳኳለሁ፣ በሩን ማንም ቢከፍትልኝ ወደሱ እገባለሁ፣ ከእርሱም ጋራ እራት እበላለሁ ያለ አምላካችን በደጃችን ቆሞ እያንኳኳ ነው። ድምፁን እያሰማ ነው። በረጅም አንደበት እግዚአብሔር እየተናገረ ነው። በብዙ መምህራን እግዚአብሔር እየተናገረ ነው። በየቤተ ክርስቲያኑ እግዚአብሔር እየተናገረ ነው። በየቤቱም እየተናገረ ነው። በድምፅ ብቻ አይደለም፣ በተለያየ መንገድ እግዚአብሔር መልእክቱን እያደረሰ ነው። ጊዜው እግዚአብሔርን የምንሰማበት ጊዜ ነው። አንሰማ ስንል ደግሞ እየተቆነጠጠን እንድንሰማ እግዚአብሔር ይናገራል። እግዚአብሔር በአንድም በሌላም ይናገራል፣ ሰው ግን አያስተውልም እንዳለው ጻድቁ ኢዮብ እግዚአብሔር ሲናገር እንድንሰማ ሲጣራ አቤት እንድንል ያስፈልጋል። እንግዲያውስ የእግዚአብሔር ቤተሰቦች፣ የእመቤታችን የድንግል ማርያም ወዳጆች፣ ደግሜ እላለሁ ጾምና ጸሎት ከፍቅር ጋር ሲሆን፣ ከሰላም ጋር ሲሆን፣ ከአንድነት ጋር ሲሆን፣ ከትህትና ጋር ሲሆን፣ ከይቅርታ ጋር ሲሆን ውጤቱ መልካም ነው። እግዚአብሔር ስጠራችሁ እኔ ወደ እኔ ብትመለሱ እኔ ወደ እናንተ እመለሳለሁ እኮ ነው ያለው። እሱ ቃሉ የዋህ አምላካችን እውነተኛ አምላካችን እግዚአብሔር እኔ ስጠራችሁ ከሰማችሁኝ እናንተ ከተመለሳችሁ እኔ እመለሳለሁ ይላል። ይገርማችኋል። ቁጣውን በምሕረት ይመልሳል፣ መዓቱን በትዕግስት ይመልሳል፣ ሰይፉን ወደ በረከት ይለውጣል። እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል ነው የተባልነው። ትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ላይ የተጠቀሰው እሺ ብትሉ ብትታዘዙ የምድርን በረከት ልንታዘዝ ይገባል። የእግዚአብሔር ልጆች እሺ ልንል ይገባል። የእግዚአብሔር ልጆች ምን ሲለን እግዚአብሔር የምትወዱኝ ከሆነ ትእዛዜን ጠብቁ ነው የተባልነው። ምንድነው እግዚአብሔር የሚያዘን? እግዚአብሔር እኮ የሚያዘን የሚመች ነገር ነው። የምትወዱኝ ከሆነ ትእዛዜን ጠብቁ፣ ትእዛዜም ይህች ናት፣ እርስ በርሳችሁ ትዋደዱ ዘንድ እኮ ነው ያለ። ለመሆኑ መዋደድን ገንዘብ ብናደርገው የሚጎዳ ማን ነው? ሰይጣን ብቻ ነው። ሰው ሲዋደድ ሰይጣን ይጎዳል። ሰው ሲፋቀር ሰይጣን ይጎዳል። ነገር ግን እግዚአብሔር የምንወደው መሆኑ የሚታወቅበት ምልክቱ እርስ በርሳችን ስንዋደድ ነው። ጾምና ጸሎት ደግሞ ከመዋደድ ጋራ፣ ከፍቅር ጋራ፣ ከእውነት ጋራ፣ ከትህትና ጋራ የሆነ እንደሆነ እግዚአብሔር ይገኛል። እኔ ስጠራችሁ አልሰማችሁምና እናንተ ብትጠሩኝ አልሰማችሁም ይላል ትንቢተ ዘካርያስ ምዕራፍ 7 ቁጥር 13 ላይ። ስለዚህ የእግዚአብሔር ልጆች ዛሬ መከራችን እየጨመረ ፈተናችን እየጨመረ ዕለት ዕለት የሚከብድብን በሁላችንም ሕይወት ቢሆን ደስታ ሰላም እየራቀ ፈተና እየበዛ የሚመጣው የኛ እግዚአብሔርን መስማት እምቢ ስላልን ነው። እግዚአብሔርን መስማት ስላልቻልን ነው። ዳንኤል ተናዝዤ ነው የሚለው። ንስሐ ገብቶ መጸለይ፣ ንስሐ ገብቶ መጾም፣ ኃጢአትን አራግፎ ታጥቦ ማለት ነው ወደ እግዚአብሔር መቅረብ ውጤት አለው። በፍጹም ልባቸው የጸለዩ በፍጹም ልባቸው እግዚአብሔርን የፈለጉ ያገኙትም ብዙዎች ናቸው። በጾም የተጠቀሙ በጸሎት የተጠቀሙ እንደምታውቁት እግዚአብሔር ተቀይሞ ፍርድ ከሰጠ በኋላ አዎ ሰዎች ተሰብስበው በአንድነት በህብረት በፊቱ ቢወድቁ የነነዌንም ሰዎች መመልከት ይቻላል። እግዚአብሔር በምህረት ተመልሻለሁ ነው ያለው። ሩቀ መዓቶ ብዙ ምሕረት ነዋ። እግዚአብሔር መዓቱ የራቀ ምሕረቱ የበዛ ነው። ስለዚህ ወገኖቼ የእግዚአብሔር ልጆች በዚህ በሱባኤ ወቅት በቤተ ክርስቲያን ተሰብስበው ክርስቲያኖች በሚጸልዩበት ጊዜ ብዙዎች ሱባኤ ገብተው በሚጠቀሙበት ጊዜ ነውና ያለነው። እኛም በያለንበት ቦታ ሆነን እግዚአብሔር እንዲጎበኘን እንዲለመነን ሱባኤያችንንም ለውጤት እንዲያበቃልን ሐዋርያት ጾሙ፣ ውጤትን አግኝተዋል። አዎ ውጤት አግኝተዋል። ሐዋርያት ጾሙ፣ ጸለዩ፣ እግዚአብሔርም ሰማቸው፣ ጥያቄያቸውንም ፈጸመላቸው። እመቤታችንን ሽጠው እመቤታችንን ፈልገው ጾሙ፣ እመቤታችንን አግኝተዋል። እኛም የምንፈልገውን እንዲሰጠን አሁን የምንተኛበት ጊዜ እኮ አይደለም። አሁን እኮ የምናርፍበት ጊዜ አይደለም። አሁን ከቤተ ክርስቲያን የምንወጣበት ሳይሆን ወደ ቤተ ክርስቲያን የምንገሰግስበት ጊዜ ነው። አሁን ከቤተ ክርስቲያን ሳንወጣ በር ዘግተን የምንጮህበት ጊዜ ነው። ደስ የሚል ጊዜ አይደለም። ጥሩ ነገር አይደለም የምንሰማ የምናየው። ውጤታው ክፉ ነው። ሁላችንንም የሚፈትን የሚያስቸግር ነው። የሃይማኖት አባቶች መምህራንንም አገልጋይ ካህናትንም በጠቅላላ ክርስቲያኖች እጆቻችንን ዘርግተን ወደ እግዚአብሔር ልመናችንን ልናበዛ ይገባል። የእግዚአብሔር ቸርነት የእመቤታችን የድንግል ማርያም አማላጅነት ከሁላችን ጋር ይሁን። ፊቴን ወደ እግዚአብሔር ወደ አምላኬ አቀናሁ። ትመስያለሽ ፊደልን ትወልጃለሽ ወንጌልን ትሸከሚያለሽ መስቀልን የወይን ሐረግ የወይን ሐረግ የወይን ሐረግ አንቺ ማርያም ትመስያለሽ ሰማይን ትወልጃለሽ ፀሐይን ትሸከሚያለሽ አዶናይን የወይን ሐረግ የወይን ሐረግ ማርያም ትመስልያለሽ መሶብን ትወልጃለሽ ኮከብን ታጠግቢያለሽ ርሁባንን ሐረገ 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 ወይን አንቲ ማርያም ትመስልያለሽ ጽላትን ትወልጃለሽ ታቦትን ትሸከሚያለሽ መለኮትን የወይን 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 ሐረግ አንቲ ማርያም ትመስልያለሽ ምስራቅ ትወልጃለሽ መብረቅን ታለብሻለሽ ተራቁቱን የወይን ሐረግ የወይን ሐረግ የወይን ሐረግ አንቺ ማርያም የአብ ሙሽራ ነሽ የወልድ እናቱ ነሽ የመንፈስ ቅዱስ አዳራሽም ነሽ የወይን ሐረግ የወይን ሐረግ አንቺ ማርያም የልጅሽን ሥጋ ከበላን የልጅሽንም ደም ከጠጣን እኛ ልጆችሽ አማልጅን ወለዓለመ ዓለም።
ለመምህራችን መላከ ገነት ቀሲስ በለጠ ይረፉ ከሴንት ሉዊስ ደብረ ገነት ቅድስት ማርያም ወቅዱስ ገብርኤል ቤተክርስቲያን የቤተክርስቲያኑ አስተዳዳሪ ናቸው። በእውነት እጅግ ደስ በሚያሰኝ ሁኔታ ፊቴን ወደ አምላኬ ወደ እግዚአብሔር መለስኩኝ በሚል ርዕስ በትንቢተ ዳንኤል ምዕራፍ 9 ቁጥር 3 ላይ ያለውን ኃይለ ቃል በማንሳት በዚህ ባለንበት በጾመ ፍልሰታ ወደ እግዚአብሔር ልቦናችንን ሕሊናችንን ማንሳት እንዳለብን በተለይም በኑሯችን፣ በሃይማኖታችን፣ በሀገራችን ላይ የመጣውን ነገር ሁሉ ከእግዚአብሔር ጋር በመነጋገር መፍትሄ ማግኘት እንደሚቻል በቃል እግዚአብሔር አስተምረውናል። በዝማሬ ደግሞ እግዚአብሔርንም በእውነት ደስ በሚያሰኝ ዝማሬም አገልግለውናል። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ ቃለ ሕይወት ያሰማልን ክቡር አባታችን። በመቀጠል ዘማሪ እህታችን ትዕግስት ስለሺ አንድ ዝማሬ ታቀርብልንና ወደ ማስታወቂያዎቹ እንሄዳለን። ከዛም መልአከ ገነት በጸሎት ይከፍቱልናል። ወደ እህታችን በጸሎት ይዘጉልናል። ከዛ በፊት ዘማሪ እህታችን ትዕግስት ስለሺ አንድ ዝማሬ ታቀርብልናለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ወአነ አይድ ቅዳሴሃ ለማርያም፣ ወአነ አይድ ቅዳሴሃ ለማርያም። እኔስ የማርያምን ውዳሴዋን እናገራለሁ፣ እንደ አባቴ ዳዊት በበገና እዘምራለሁ፣ ቀን ከሌሊት ሳልል ለምስጋና እተጋለሁ፣ የኃጢአቴ ቁስል እንዲፈወስ እጮሃለሁ፣ ምርኩዜ ነሽና እመቤቴ ባንቺ መካለው። ጎሳ ልብየ ቃለ ሰናየ፣ ጎሳ ልብየ ቃለ ሰናየ፣ ወአነ አይድ ቅዳሴሃ ለማርያም፣ ወአነ አይድ ቅዳሴሃ ለማርያም። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ መብልን ክርስቶስን ወለድሽልን። ምክንያተ ድኂን ሆይ ድንግል ማርያም የአምላክ መገኛ፣ በአማላጅነትሽ በመታመን እንጮሃለን እኛ። ምሕረትን አድይን ኪዳነ ምሕረት የአምላክ መገኛ። ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ወአነ አይድ ቅዳሴሃ ለማርያም ወአነ አይድ ቅዳሴሃ ለማርያም። ስለ ቸርነትሽ እመቤቴ እናቴ ነሽ፣ ስለ ንግስትነትሽም እመቤቴ ነሽ። ዝናባት ሳጠጡት አየራትም ሳያሳድጉት ሰማያዊ እንጀራ የሰጠሽን ቤተልሔማዊት ቅድስተ ቅዱሳን የኖህ መርከብ የአምላክ እናት ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ወአነ አይድ ቅዳሴሃ ለማርያም ወአነ አይድ ቅዳሴሃ ለማርያም። ቃና ዘገሊላ በሰርጉ ቤት በዚያ ተገኝተሽ ሳለሽ ውሃውን ወደ ወይን ጠጅ ባንቺ ምልጃ እንዳስለወጥሽ ዛሬም የኔ ሕይወት ወይኑ አልቆ ባዶ ሆኗልና አንቺ የአምላክ እናት ንጽሕት ሆይ ርርይተ ሕሊና ሕይወቴን አድሰሽ ቀድሰሽው ሙዩ በምስጋና። ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ወአነ አየድ ቅዳሴሃ ለማርያም ወአነ አየድ ቅዳሴሃ ለማርያም። ኦ እመቤቴ በእውነት እንወድሻለን፣ የእውነተኛ መብልን ክርስቶስን ወለድሽልን። ምክንያተ ድኅኖይ ድንግል ማርያም የአምላክ መገኛ በአማላጅነትሽ በመታመን እንጮሃለን እኛ ምሕረትን አድን ኪዳነ ምሕረት የዓለም መዳኛ። ጎሳ ልብየ ቃለ ሰናየ ጎሳ ልብየ ቃለ ሰናየ ወአነ አየድ ቅዳሴሃ ለማርያም ወአነ አየድ ቅዳሴሃ ለማርያም ወአነ አየድ ቅዳሴሃ ለማርያም ወአነ አየድ ቅዳሴሃ ለማርያም። ስብሐት ለእግዚአብሔር።
እህታችን ዘማሪት ትዕግስት ስለሺ እግዚአብሔር አምላካችን ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን። የተወደዳችሁ የእግዚአብሔር ቤተሰቦች ዛሬ የነበረን 47ኛው ሳምንት በሰሜን አሜሪካ የጸረ ፕሮቴስታንታዊ ተሐድሶ ጥምረት እየተዘጋጀ የሚቀርበው ሳምንታዊ የስልክ መንፈሳዊ ጉባኤያችን ነው። እንደ እግዚአብሔር ፍቃድ የሚቀጥለው ክፍል በሚቀጥለው ሳምንት ይቀርባል።